السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው መልስ ብለው part two part one እያሉ ለሚያሽቃብጡ አሽቃባጮች ማለት ነው። እና የተሰማኝን ነገር ያው ከመናገር ወደኋላ አልልም። በጣም የሚገርም ጉዳይ ነው። እንግዲህ ስለ አንድ ርዕስ ሲነሳ፣ ስለ አንድ ነገር ሲነሳ እኛ ሰዎች አሽቃብጠን አሽቃብጠን፣ እንግዲህ አሽቃባጮች ራሳችሁን ታውቃላችሁ፣ አይደለንምም እያላችሁ ብትከራከሩ ስራዎቻችሁ ግን እንግዲህ ያሳብቁባችኋል ማለት ነው። እና እሱ እኮ ለእውነት ቢሆን የምታሽቃብጡት ጥሩ ነው፣ ግን ምንም ምንም ነገር ተጨባጭ ለሌለው ወይ በራሳችሁ እየተፈላሰፋችሁ ለምታመጡት ነገር ለወደፊት የሆነ አለ አይደል፣ ብናሽቃብጥ እውነት የሆነ እንትን እናገኛለን አለ አይደለ፣ ያሽቃበጥንበትን ወይ ይከፈለናል፣ እንደሰታለን፣ የሆነ ነገር እናገኛለን በሚለው ብቻ ሌላ ነገር ኖሮ ሳይሆን ማለት ነው። እና ግርም ነው የሚለው ማለት ነው። እሷ እዚህ ጋር ትንሽ ታዋቂ ብትሆን ወይ ደግሞ ትንሽ እይታ ቢኖራት፣ ተከታዮች ቢኖራት፣ እውነት ለመናገር ምንም እንኳን እሷ ትክክለኛ መንገድ ላይ ባትሆን፣ የተሳሳተች እንኳን ብትሆን ለእሷ ነው የምትወግኑት ነበረ። ይሄ ግልጽ ነው። በቃ ካልሆነ ማለት ነው ምን ያኒ ምን አሳስቧችሁ ነው? የሆነ ለማሽቃበጥ ካልሆነ ምን አሳስቧችሁ ነው? እውነታውን ሳታመጡ ወይ ደግሞ የሆነችን ነገር በራሳችሁ እየተፈላሰፋችሁ ይዛችሁ የምትመጡት ማሽቃበጥ እንጂ ሌላ ምን ጉዳይ ነው? እስቲ እውነት እውነት አሁን እሱ ወጥቶ የተናገረው ነገር አለ? ወጥቶ የተናገረው ነገር የለም። የሚያሳምን ነገር አይደለም የምትሰሩትም ማለት ነው። እና ይሄ ደግሞ ከ4 ወር ፊት፣ ከ4 ወር በኋላ፣ ከ4 ወር ምድሪሹ screenshot አድርጋ እንደዚህ እንደዚህ የምትሉት ነገር ምንም የምታውቁት ነገር የለም። በቃ በውስጣቸው ያለውን ነገር፣ የነበረውን ነገር የምታውቁት ነገር የለም። የሚያውቁት እነሱና አላህ ብቻ ናቸው። በቃ ከዛ ውጭ ግን እየሄዳችሁ ስለ ወሩ ስለምኑ እየተመራመራችሁ በ screenshot ኡ ዙሪያ የምታወሩት ነገር እኔ ምንም አይዋጥም፣ አልተዋጠልኝም። ምክንያቱም አንድ ሰው የሚያወራው በ text ብቻ አይደለም። ገብቷቸዋል አይደል? በ text እና በ voice ብቻ ነው እንዴ እናንተ ከወደድንሽ ወደድኩ ከምትባባሉት ጋር የምታወሩት? ዋናው ነገር ይሄን ማወቅ መቻል አለባችሁ ማለት ነው። ይሄ ደግሞ ድራማ ወይ fake ነገር አይደለም፣ ወይ ፊልም አይደለም። ይሄ ነገር ስለሚከሰትብኝ ይሄን ነገር ላስቀምጥ፣ ለወደፊት ይጠቅመኛል ብላ የምታስቀምጠው ያስቀመጠችው መረጃም ላይኖራት ይችላል። ገብቷችኋል አይደል? የሚወራው ደግሞ በ text ና በእንትን ብቻ አይደለም፣ በ voice ብቻ አይደለም። በጣም እኮ ነው የሚገርመኝ ማለት ነው። እና ምንም ተጨባጭ ያልሆነ መረጃ እየይዛችሁ እየመጣችሁ part two፣ part one፣ part ምናምን እያላችሁ ባታሽቃብጡ ጥሩ ነው። በቃ እኛ የምንፈልገው እንግዲህ ከሱ ወጥቶ እውነታው እንዲነግረን ብቻ ነው። ከሷ እንግዲህ እኔም ደውዬ አናግሬያታለሁኝ፣ ያለውን ነገር ቪዲዮም ወጥታ ሰርታለች። ገብቷቸዋል። ስለዚህ ማወቅ የምንፈልገው፣ ሌላ ተጨማሪ መረጃ የምንፈልገው ከሱ እንጂ እናንተ በምታሽቃብጡት ወይ ደግሞ ይሄ ነው ይሄ ነው እያላችሁ በራሳችሁ በምትፈላሰፉት አይደለም። ያንን ማንም ሊያምናችሁ አይችልም። ምናልባት ዝም ብሎ የሆነ ደካማ አስተሳሰብ ያለው ሰው ሊያምናችሁ ይችላል። እኔ ለማንም ማሽቃበጤም አይደለም፣ ለእውነት ብቻ ነው መቆም ያለብን፣ እውነታን በሚለው ማለት ነው። እና በጣም ይገርመኛል በጣም ማለት ነው፣ ሰው በማይመለከተው ጉዳይ ገብቶ እንትን ሲል። ለማንኛውም ለእይታ ነው ወይ ደግሞ ልትፈምስ ፈልጋ ነው፣ እንዲሁም ይሆናል አይደለ፣ በቃ subscribe ለማግኘት ነው የምትሉት ነገር እናንተ አሁን ምን እየሰራችሁ እንደሆነ አልታወቃችሁም። በእሷ መሰለኝ ቪዲዮ በአንድ ሰው ብቻ ማለት ነው ሶስት ሁለት የሰራችሁ አላችሁ፣ ከዛ በላይም የሰራችሁ አላችሁ። ስለዚህ شكرا ልትሏት ሁላ ይገባል። ምክንያቱም ርዕስ በማግኘታችሁ ማለት ነው። እና በጣም ነው የገረመኝ፣ በጣም ማለት ነው። ሰው ስለ ሰው እንደዚህ እውነታው እንኳን እስኪወጣ፣ አሁንም ማለት የምፈልገው እውነታው እስኪወጣ ብንሶብርና ከዛም በኋላ ያለውን ነገር አመዛዝነን እውነታውን ያኔ ለምታሽቀብጡትም መወገን ትችላላችሁ፣ ወይ ደግሞ እውነት ነው ለምትሉትም መወገን ትችላላችሁ። እናንተ እንኳን እውነታውን አውቆ ውስጣችሁ እያወቀ ድምስስ አድርጋችሁ ማሽቃበጥና የምትመርጡት ማለት ነው። ትናንት የተሰሩ ሁለት የታዘብኳቸው ቪዲዮዎች አሉ ማታ ማለት ነው። እና እስቲ ለማንኛውም እናንተ አይታችሁ ፍረዱ። እንየው እስቲ።
አላላትማ። ስለዚህ እሷ እና እሱ ምንም ጅንጅን ስለሌላቸው የኔ ፍቅር የወደፊት ሚስቴ ስላላላት፣ ስላላነገሳት፣ ስላላሞገሳት ምን አደረገች? ከ4 ወር ወዲህ ያወሩትን ነገር አጠፋፍታ 4 ወር ላይ የተደረገ text።
እውነታውም ደግሞ ከራሱ አንደበት ሲሆን ደስ ይላል እና በጣም እውነታውን ነው የምፈልገው። ማለት እንደዚህ ማናፈስ ዝም ብዬ በራሴ ግምት በራሴ ትችት መስጠት አልፈልግም እና ከራስህ አንደበት እስኪ ተናገር። Live ላይ ነው ያለው።
Okay፣ እንግዲህ ባቦ ማንኛውም ሰው እንደሚያደርገው ነው እንጂ ያደረገው የተለየ ነገር ያደረገው ነገር የለም ማለት ነው። ማንኛውም ሰው እዛ ሀገር በቤተሰብ አይደለም ተጠይቆ ወይንም ቤተሰብ አይቶልሽ ወይንም አንቺ ሌላ ቦታ ተገናኝተሽ እንደ ኢትዮጵያ የምንገባበት ምክንያት የለም። እዛ ሀገር ማንኛውም ሰው በሚዲያ ተገናኝቶ ወይንም ደግሞ በምንገናኝበት አጋጣሚ ተገናኝተን ከተመቸሽ ወይም ከተመቸዋት ወይም ከተመቸችኝ ትዳር ይያዛል። እንደዛ ነው የሚሆነው። ማንኛውም ሰው ተጀናጅኖ ተያይቶ ነው እንትን የሚለው። እሳ ከራሱ ከአንደበቱ ከትንሽ ቀናት በኋላ ከጫጉላ ሲወጣ እውነታውንም ቀጥሎ እሱ ያቀርበዋል።
ሰዎች የሚሉት ምንም መስሎ አይታየኝም። ሰዎች እንትን እኔን ውሸታም እያደረጉ ነው ያሉት፣ ዩቱብ ላይ እየሰሩ ነው። እኔም አይቼዋለሁ ማለት ነው። እኔ ግን አልዋሸሁም፣ እውነት ነው የተናገርኩት። በእኔና በሱ መካከል ግንኙነት አለ ማለት ነው። ማለት አዎ እናወራለን፣ ትዳርም እንደምንመሰርት እናወራለን። ደግሞ ወደሽው ነው እንዴ አትወደውም አውቃ ነው ለመፈመስ ነው ለሚሉት ደግሞ እኔ አውቄ አይደለም፣ እወደዋለሁ ልጁን ማለት ነው፣ አፍቅረዋለሁ። ባቦ መጥፎ ሰው ነው ይህን አያደርግም ብለው ለሚሉት ደግሞ እኔ ባቦ መጥፎ ሰው ነው አላልኩም። ያልኩት ከኔ ጋር የፍቅር መንገድ ጀምረን ከኔ ጋር ትዳር እንደምንመሰርት እያወራን እሱ ግን እኔ ላገባ ነው ምናምን ሳይለኝ ካለበት ቦታ እዚህ ያለሁበት አካባቢ መጥቶ ትዳር እንደምንመሰርት እያወራን እያለ ግን ከሌላ ሰው ሊያገባ ነው ሲባል ሰምቼ ነው። ሲያገባ እኔም ሰርጉን አይቼ ነው፣ ደንግጬ ነው።
እንግዲህ ሀዋ ያለችኝ
እንግዲህ ከነዚህ ከሁለት ቪዲዮዎች የእሷ መጨረሻ ላይ ያለው ነው፣ በ record ነበረ። ሌሎቹ ግን ሁለቶቹ ምንም እኮ ምንም ተጨባጭ ነገር የለውም። በስልክም ከራሱ አንደበት ብላችሁ ያመጣችሁት ሌላ ሰው ነው ያናገረው፣ ሌላ ሰው ነው። ያ ሰው ደግሞ ማለት ባቦ ነው ማለት አይደለም። ስለ እሱ ምን ሊያውቅ ይችላል? እኔ ለምሳሌ ስለ እኔና አላህ ነን እንጂ የምናውቀው ያን ያህል ምናልባት ጓደኛ የማያውቀው ጓደኛ ለጓደኛ የማላወጣው ሚስጥር ሊኖር ይችላል። እናንተ ግን በሱ እሱን ወክላችሁ እሱ ነው ብላችሁ ያቀረባችሁት እንዴት ነው? ሰውን ለማሳመን ምን አይነት አስተሳሰብ ነው ያላችሁ? ምናልባት ስለ social media ምንም የማያውቅ ያን ያህል ብዙ ግንዛቤ የሌለው ደካማ አስተሳሰብ ያለው ሊያምናችሁ ይችላል። ግን በተሳሳተ መልኩ ሳይሆን እውነትን ይዛችሁ ነው ሰውን ማሳመን መቻል ያለባችሁ። ያለምንም ጥፋት፣ ምክንያቱም ያለምንም ጥፋቷ እሷን ሊወነጅሏት ስለሚችሉ ማለት ነው። እውነታውን አሁንም ገና ነን፣ አልታወቀም ገና። ሌላው ደግሞ screenshot እንዲሁም ደግሞ ከ4 ወር ፊት በ text በ voice አምጪ ሌላ ተጨማሪ መረጃ ምናምን የምትሉት ይሄ እኮ ድራማ ወይ ፊልም አይደለም። ይሄ ተዘጋጅታና አቅዳው ያደረገችው ነገር አይደለም። ቢሆንማ ባመጣች ያለውን መረጃ አምጥታለች። ከዛ ውጭ ግን በዚህ ቀን በዚህ ወር የተካሄደውን አምጪ እንዲህ ይሄ እኮ አላህ የቀደረው እንጂ እሷ ይሆናል ብላ አስባውና የሆነ የተዘጋጅታበት ያደረገችው ነገርማ ቢሆን ኖሮ እያንዳንዷን እየቀረጸች ምንም በቃ ያለ ምንም ስህተት ባመጣችላችሁ ነበር። ግን ይሄ ሳታስበው አምናው እያለ ያው ከ record ዷ እንደተረዳ ነው እንዳዳመጣችሁት በቃ በጋራ የሆነን ህይወትን ለመቀጠል እንትን ብለው ተነጋግረው ሳለ ነው እንደዚህ ሆኖ ከሚዲያ ነው እንደውም እሷ ከሌላ ሰው ነው ሰማሁ ያለችው። ስለዚህ ለእውነት ለምን እናንተ አትፈርዱም? ወይም እውነቱ እስኪወጣ ለምን አትሶብሩም ነው የኔ ጥያቄ ማለት ነው። ከሁለቱም አትሁኑ፣ ለዛም ለዛም አትሁኑ። ግን ቢያንስ ቢያንስ የእሱን ደግሞ እስክንሰማ ዝም ማለት 100% በቃ እርግጠኛ ሆናችሁ ስለ ወሩ ስለምኑ ስለ እኮ ነው የሚለው። ሰው የሚያወራው በ text ና በ voice ብቻ ነው እንዴ? ሰው ተደዋውሎ ስንት 24 ሰዓት የሚያወራል አይደል እንዴ? ያንን ለምን ቀድተሽ አላመጣሽም ወይ ደግሞ ያንን እንትን መረጃ ለምን አላመጣሽም ልንል አንችልም። ምክንያቱም ይሄ አቅዳውና አስባበት የሆነ የተፈጠረ ነገር አይደለም። ፊልም አድርጋችሁ አሰባችሁት እኮ እናንተ። ለምን ብቻ ሁሉም ነገር ግጥምጥም አላለም ነው። አስባውና አቅዳበትማ በሆነ ባረገችው። ግን ይሄ አላህ የቀደረው ነው። ሳታስበው እንዲህ አይነት ነገር ውስጥ ገባች። እኔ የተረዳሁት በዚህ ነው በቃ። ለማንኛውም እንግዲህ የእሱን እውነታ እንጂ የምንፈልገው እናንተ ወታችሁ ገለመሌ እንደዚህ ነው እንደዚህ ነው ለማሽቃበጥ ነው ምንድን ነው ለመፈመስ ነው ምናምን እያላችሁ ራሳችሁ ማለት ርዕስ ሆኖላችሁ ቪዲዮ 2 4 3 እየሰራችሁ እንደሆነ አልታወቃችሁም አይደለ? የእሷን ነውር የእሷን እንትን ብቻ ነው የምትፈልጉት፣ የእሷን ውድቀት ማለት ነው። እና ያን ያህል መጥፎ ወይ ደግሞ ያን ያህል በቃ አለ አይደለ ስለማይመለከተን ባናወራ ጥሩ ነው ብዬ ነው የማስበው። እውነታ ደግሞ ይዘን ቢሆን እንኳን ማሌሽ፣ ግን ምንም እውነታ ነገር የለም። መዞበር ነው በቃ። Net የለውም ብላችኋል። እሱ net እስኪኖረው እስኪወጣና እስኪናገር ሶብረን ያለውን ነገር ማወቅ ነው በቃ። እንዴ እሱ የሚዲያ ሰው ስለሆነ ምንም ይሄን አይነት ነገር አይሰራም፣ ምን በወጣው ምናምን የምትሉት ሰው አይደለም እሱ። ፍጹም አድርጋችሁት ሰው በአንድ በኩል በሆነ ነገር ጥሩ ቢሆን በሌላ በኩል ይሳሳታል። በአንድ በኩል ትክክል ቢሆን በሌላ በኩል ይሳሳታል። ኧረ ተው፣ ይሄን ያህል ጥቅም የሆነን ነገር ፈላጊ አስመሰ በቃ በጣም እኮ ግልጽ ነው። በጣም ማለት ነው። የሆነን ነገር ፍላጎታችሁ ምን እንደሆነ ያስታውቃል። እና አልሙሂም እሷ እዚህ ጋር ለእሷ ቋሚ የሆነ ነገር ተከራካሪ ምናምን ወይ ደግሞ ለእሷ የእሷን የሚወግን ሰው ብዙ የለም ወይ ደግሞ ብቻዋን ናት ብላችሁ ግፍ አትናገሩ። እውነት ከሆነ okay ችግር የለውም። ሀታ እውነት ራሱ ቢሆን ምንም አይገርምም። ይሄ በእሷ አልተጀመረም። ያን ያህል ወሬ ባታናፍሱስ ምን ይመስላችኋል? ለማንኛውም ውድ ተመልካቾቼ እንግዲህ ያው እሱ ወጥቶ ደግሞ ያለውን ነገር ቢያስረዳን ተገቢ ነው ብዬ ነው የማስበው። ያለምንም ዝም ብላችሁ ከምትፈነጩ እና ይህን ነው ልል የምፈልገው። ስለተከታተላችሁኝ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምመጣ እንግዲህ ሰላም ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።